የዘመርነው ቅዱስ ኤፍሬምን፣ አባ ሕርያቆስን አንስተናል። እንግዲህ ከነሱ እንጀምረው። ከነሱስ በፊት ምን ተካሄደና እነዚህ ሁለት ሰዎች ለምንድን ነው በመዝሙራችን ያነሳናቸው? አባ ሕርያቆስና ቅዱስ ኤፍሬም። ሕርያቆስ ቅዳሴ ማርያምን የደረሱት ናቸው። ቅዱስ ኤፍሬም ደግሞ ውዳሴ ማርያምን የደረሱ ናቸው። ሁለቱም ስለ እመቤታችን በሰፊው ተናግረዋል። ብዙ ድርሳናትም አዘጋጅተዋል። እንግዲህ ከምንቀድሰው ቅዳሴያችን አንዱ አባ ሕርያቆስ የደረሱት ነው። ውዳሴ ማርያሙ ደግሞ ያው ቅድም እንዳልኳቸው ኤፍሬም ነው። ግን እነዚህ ሰዎች ከምን ተነሱ? እንዴት ተነሱ? ምንድን ነው ያሉት? ምንድን ነው የተናገሩት? በዚህ በፍልሰታው ይህንን ነው እንግዲህ የምንዳስሰው። ውዳሴ ማርያሙ እና ቅዳሴ ማርያሙ ለሳምንታት በቀኖች ተከፋፍለዋል እና በየዕለቱ የሚደረሱ ነገሮች አሉ። ዛሬ ጥቅልል አድርገን በአጭሩ ለማየት እንሞክራለን። ከዚያ በፊት ግን ይህ የፍልሰታ ጾም ማን ነው የጾመው? ለምን ተጾመ? ለምን እኛ እንጾመዋለን? ታስታውሱ እንደሆነ ከዛሬ 25 ቀን በፊት ወይም 28 29 በለው የሐምሌ አቦ አይደል? ሐምሌ አቦ የሐዋርያት ጾም ያለቀው ሐምሌ 5 ነው አይደለም? Okay። የሐዋርያት ጾም የምንለው የሰኔ ጾም ነው። ከ35 ቀን ስናነሳለት 25 ቀን በፍልሰታው ጾምና በሰኔ ጾም መካከል ያለው ልዩነት 5 ዕለታት ናቸው፣ 25 ቀኖች ናቸው። አሁንስ ማን ነው የጾመው? ከ25 ቀን በፊትስ የተጾመው የሰኔ ጾም ማን ነው የጾመው? ሁለቱም ከሐዋርያት ጋር የተያያዘ ነገር ነው። ነገር ግን የአጿጿሙ ምክንያት የተለያዩ ነገሮች ናቸው፣ ግን የተያያዙ ነገሮች ናቸው። በዚህ ጊዜ ውስጥ ራሳችን የሄድንበትን ያቋረጥንበትን የቤተ ክርስቲያናችን ታላቅነት እንዴት እንደሰራችው እንዴት እንዳዘጋጃችው በትኩረት እንድናይ ነው የምጠይቃችሁ። ሁለቱንም የጾሙት ሐዋርያት ናቸው። ሁለቱንም እኛም እንጾማለን። የመጀመሪያው ጾም ሐዋርያት ጾሙት። ለምን ጾሙት? የፍልሰታንስ ማን የጾመው? ሐዋርያት። ለምን ጾሙት? ሁለቱም በሐዋርያት ተጾሙ። ሁለቱንም እኛም እንጾማለን። የሰኔው ጾም ለዝግጅት ነው። ከክርስቶስ ጋር ቆዩ። ባረገ በ10ኛው ቀን መንፈስ ቅዱስን ላከላቸው። መንፈስ ቅዱስን ከተቀበሉ ይወጡ ዘንድ የሰኔውን ጾም ጾሙት። እኛም ደግሞ እኔ እንግዲህ ከሀገር ቤት ለቅቄ እስክወጣ ድረስ የሰኔ ጾም የቄሶች ጾም ነበር የሚባለው። አሁን ግን ሁሉም ይጾመዋል። ጥሩ ነው። ቄሶች የሚጾሙት በዚያ መንገድ ነው። እናንተስ ለምንድን ነው የምትጾሙት? እናንተ የምትጾሙት ቄሶች የሚመጡት ወደ እኛ ነው። እኛ ዓለም ነን። ቄሶች የተላኩት ወደ እኛ ነው። ፈተና እንዳናቀርብባቸው፣ ጨካኞች እንዳንሆን፣ አብረናቸው እንድንሳተፍ፣ የጾሙን ተልእኮ አብረን እንድንፈጽመው። ምክንያቱም የቄሶች ስምሪት ወደ ሕዝብ ነው። ንግድ የለም፣ ሸቀጥ የለም፣ እርሻ የለም። የእኛ ስራ የህብረተሰቡን አእምሮ፣ ልቡና፣ ስነ ህሊና ሁሉ ማዳበር መኮትኮት ነው በጠቅላላ።
ስለዚህ ያ ጾሙ ወደሚያስቸግረው የሰው ሕሊና፣ ወደሚያስጨንቀው በብዙ ውጥረት ወደ ተያዘው ህብረተሰብ፣ ወደ ነፍሰ ገዳዩ፣ ወደ ሌባው፣ ወደ ቀጣፊው፣ ዝሙት ወደሚፈጽመው ለዚህ ሁሉ ትግል ነው እንግዲህ የሰኔ ጾም የሚያዘጋጀው። ወደዚያ ነው የምንሄደው። ክርስቲያኖችም አዎ ወደኛ ነው የሚመጡት። የዳበረ ሕሊና እንዲያገኙ እግዚአብሔር ሆይ እኛንም አዘጋጀን፣ እንቅፋቶች ላለመሆን፣ የሚናገሩትን ለመስማት፣ የሚመክሩንን ለማዳመጥ፣ የሚያሳዩንን መንገድ ለመከተል የተዘጋጀን አድርገን ብሎ ህዝበ ክርስቲያኑ ይጾመዋል። ህዝበ ክርስቲያኑ የሚጾሙት በዚህ መንገድ ሲሆን፣ ቄሶች ደግሞ የሚጾሙት ቅድም ባልኳችሁ መንገድ ነው። ስለዚህ ለመረዳዳት ነው ማለት ነው። ያ እንግዲህ የሰኔ ጾም ነው። እዚያ ላይ ሐምሌ 5 ተዘጋ፣ አለቀ። ከዚያ በኋላ ሰኔ ጾም ማነው ፍልሰታ ጾም መጣች። ፍልሰታ ጾም ማን የጾመው? ሐዋርያት። ለምን ጾሙት? እኛስ ለምንድን ነው የምንጾመው? አያችሁ፣ ይህንን እየተከተልን ከሄድን ቤተክርስቲያኒቷን እናውቃታለን። የጾሙም መልእክቱ ይገባናል። ከኛ ምን እንደሚጠበቅ እንረዳለን። የቄሶችንም ተልእኮ እንረዳለን። ቄሶች ዝንፍ ሲሉ ከተልእኳቸው ለመገሰጽ እንሞክራለን። ልክ አይደላችሁም፣ የሰኔን ጾም የምትጾሙት ለዚህ ለዚህ ነው፣ ተሳስታችኋል፣ ስራችሁ ግብራችሁ ሁሉ ተጋጭቷል፣ ጾሙን ገድፋችሁታል፣ ልክ አይደላችሁም፣ ጾማችሁ ሁሉ ከንቱ ነው፣ ማታለያ ነው ብሎ ህዝበ ክርስቲያኑ መቆጣት የሚችለው የጾሙን ምክንያትና ዓላማ ሲረዳው ነው። እንደገና ህዝበ ክርስቲያኑ ደግሞ የሰኔን ጾም የሚጾመው ቄሶችን ለማስተካከል፣ ለመገሰጽ፣ ተሳስታችኋል፣ አየንባችሁ፣ ወድቃችኋል፣ ተነሱ ለማለት እንዲችል ነው። ያ ከሌለ ግን ቄሱ የቄሱም ጾም ትክክል አይደለም፣ ህዝበ ክርስቲያኑ የሚጾሙ ትክክል አይደለም። አሁን ወደ ፍልሰታ ጾም እንምጣ። እንግዲህ በዚያ ጾምና በፍልሰታ ጾም የ25 ቀን ልዩነት። በዚህ 25 ቀን ያ የሰኔውን ጾም ምክንያቱን ረሳ ነው፣ ተረሳ ማለት ነው፣ ዘነጋ ነው ማለት ነው። ካልዘጋ ነው እንግዲህ ካልዘነጋ ነው ያንን ነው ይዘን ወደ ፍልሰታ የምንመጣው። የፍልሰታ ጾምስ ምንድን ነው የሚነግረን? ሐዋርያት ጾሙት። ለምንድን ነው የጾሙት? ታሪኩን ሳምንት ላይ ተናግሬያለሁ። በየቦታው ይነገራል። ለምን እንደምንጾመው በአንድምታ ይነገራል፣ በየቦታው ይነገራል። ችግሩ ግን ትኩረት ሰጥተን ባለማዳመጣችን ይህ እየተፋለሰ ሲሄድ እናየዋለን። ሐዋርያት የጾሙት እመቤታችን በጥር ሞተች። ሐዋርያት ተሰብስበው ሊቀብሯት ሬሳውን ተሸክመው ወደ መቃብር ሲወስዱ ክርስቶስን ይጠሉ የነበረ፣ የክርስትና ምስጢር ይቃወሙ የነበሩ ሰዎች እንዴ ከዚህ በፊት ልጇ ሞቶ ተቀብሮ እያለ ተነሳ አረገ እያሉ ይነግሩናል። አሁን ደግሞ እሷ ደግሞ እንደዚህ ሊበጠብጡን አይደል? ለምን አናቃጥላትም ብለው በሙሉ ተሰልፈው ሄደው ሬሳዋን ተሸክመው ሲሄዱ ነጥቀው ወስደው ለማቃጠል ትግል። ሐዋርያት ደነገጡ። ከመታገል ይልቅ ጥለው ፈረጠጡ። ዮሐንስ ብቻ ቀረ። እግዚአብሔር በመካከል ገባ፣ አላቃጠሏትም። በአንድ በተወሰነ ቦታ የእግዚአብሔር ኃይል አስቀመጠው ሬሳዋን ይላል። ዮሐንስ ብቻ ነው ያየው፣ ሐዋርያት አላዩም። ዋላ አደረ። ዮሐንስ ከሐዋርያት ጋር ተቀላቀለና እኔ አቃጠሏት እኮ፣ ምክንያቱም በሐዋርያት ጭንቅላት እንደተቃጠለች ነው የሚያውቁት፣ መቃጠሏን ነው የሚያውቁት። ምክንያቱም እዚያ እፍትጊያው ላይ እያሉ ጥለው ነው የበረገጉት። ከዚያ በኋላ የተፈጸመውን ሐዋርያት አላዩም። ስለዚህ በአእምሯቸው እመቤታችን ወስደው አቃጥሏታል። ዮሐንስ ግን ጸንቶ በመቆሙ አየ፣ የለም አልተቃጠለችም፣ የት እንዳለችም አውቃለሁ፣ አልተቃጠለችም። ለምን እንዴት አልተቃጠለችም? አልተቃጠለችም። አይ እንደዚህማ ከሆነ ዮሐንስ ያየውን እኛም ማየት አለብን እና ያን ያልተቃጠለውን አካሏን ማግኘት አለብን ብለው በዚህ ምክንያት ነው የጾሙት። ይህንን ጾም 2 ሳምንት ከጾሙ በኋላ የተመኙትን አገኙ፣ የፈለጉትን አገኙ፣ አካሏን አገኙ፣ ቀበሯት። ከሞተች በኋላ አረገች። እንግዲህ የጾሙ ምክንያት ይሄ ነው። የሰኔን ጾም ምክንያቱን ነግሬያችኋለሁ። አሁን ደግሞ የዚህን ምክንያት እናገናኘው። ታዲያ እኛ ሐዋርያት ጾሙት አይደለም እንዴ? ታዲያ እኛ ምን አገባን? ማንን ለማግኘት ነው? ምን የምንፈልገው የምንጾመው? እነሱ ጾሙ፣ አገኟት፣ አዩ፣ ደስ አላቸው፣ ቀበሯት፣ ተነሳች፣ ሄደች።
ለመሆኑ እስቲ ራሴን ሳየው ለመሆኑ መቼ ነው ፍልሰታን የጀመርኩት መጾም ብዬ ስጠይቅ አላውቀውም። የእናቴን ጡት መጥባት የጀመርኩት መቼ ነው ብዬ ስጠይቅም አላውቅም። መቼ ነው የእናቴ ጡት መጥባቱን ያቆምኩት አላውቅም። ፍልሰታንስ አላውቅም መቼ እንደጀመርኩት። መቼ ነው የማቆመው ወደ መቃብር ስሄድ ይችን ብቻ አውቃለሁ። እስቲ እያንዳንዳችሁ የፍልሰታን ጾም የጀመራችሁባትን ዕለት፣ ዓመት፣ በስንት ዓመታችሁ እንደጀመራችሁ ትዝ ይላችኋል? እንጀራ መብላትስ መቼ ነው የጀመርነው? ትዝ ይለናል? እናውቃለን? ጡትስ የጣልነው መቼ ነው? አናውቅም። ትልቁ ነገር ግን ወደድንም ጠላንም ከእኛ ጋር አብሮ ሲሄድ ኖሯል። ነገር ግን ያለው ችግር እድሜ ልካችንን ስንጾመው እንኑር እንጂ በትኩረት ስላላየነው፣ ከመንፈሳችን ጋር ስላልተዋሃደ፣ ምክንያቱ ለምን እንደሆነ ሕሊናችን ስላልተረጎመው፣ ሚስጥሩን አሽቶ ሕሊናችን ስላልቃመው አሁንም ከጾሙ ጋር እየተጋጨን ያለ ነው። እንግዲህ ወደ ጾሙ፣ የጾሙ ምክንያት ይሄ ከሆነ ዝም ብሎ አልመጣም። ጾሙ ምክንያት አለው። ምክንያቱን ወደ መጽሐፍ ልወስዳችሁ ነው። አሁን ከሙሴ ጋር የተያያዘ ነገር ነው። ዘጸአት ምዕራፍ 2 ከመጨረሻው ቁጥር ምዕራፍ 3። እነዚህ ይህንን አሁን የምነግራችሁን ታሪክ ነው የሚናገረው። ከእስራኤላውያን ጋር የተያያዘ ነገር ነው። አሁን ከራሳችንም ጋር እናገናኘው፣ እንየው። እስራኤላውያን ተጨነቁ፣ ተቸገሩ፣ ተስፋ ቆረጡ፣ መከራ በዛባቸው፣ ተጫናቸው፣ ተማረሩ። ፀሐይ ጨለመች፣ መሬቱ ሁሉ ኮሰኮሳቸው፣ የሚተነፍሱት አየር ከነከናቸው፣ በርበሬ ሆነ፣ ጢስ ሆነ፣ ዓለም ጨለመች፣ ተስፋ ቆረጡ። ከዚህ በኋላ እግዚአብሔር ሰማቸው። እግዚአብሔር ሰማቸው። ከዚያ መከራ፣ ከዚያ ጭንቅ፣ ከዚያ ችግር እግዚአብሔር ሊያወጣቸው ገዓራቸውን ወሰማዕኩ ገዓሮሙ ወረድኩ ከመ አድኅኖሙ፣ የሕዝቡን ጩኸት ሰማሁ ላድናቸውም ወረድኩ። አሁን ለዚያ ምክንያት ማን ሆነ? ሙሴ ብቅ አለ። ሙሴ መጣ። ሙሴ በሰው ሀገር ተሰዶ እረኛ ሆኖ በጎች ሲጠብቅ አንድ ኮሬብ ደብረ ሲና አካባቢ አንድ የሆነ ነገር አየ። ምንድን ነው ያየው? ለምለም ቅጠልና እሳት፣ በሁለቱ መካከል ትግል አየ። እሳቱ እሳት አይደለም፣ ፍሌሙ የተለየ ነው። ወርቃማ የሚጋብዝ ነገር ነው። ልክ የጰራቅሊጦስ ዕለት የነደደው እሳት አይነት ነው። እና ሙሴ ገረመው፣ ይሄ ነገር ምንድን ነው አለና ማየት አለብኝ ብሎ ተመልከቱ፣ ሐዋርያትን ማየት አለብን፣ ማግኘት አለብን። ይሄ human curiosity ተጫረ ክብሪት ማለት ነው። ያ እሳት ሙሴን የሚጋብዘው ነበረ እና ወደዚህ የሚለው ነበረ እና ሙሴ በጣም ደስ አለውና ቀርቦ ሲያይ ድምፅ ወጣ ከዚያ ውስጥ፣ መልአክም አየ። ሙሴ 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 አለ። ሙሴ፣ ይህ የምትረግጠው መሬት የተቀደሰ ነውና መጀመሪያ ጫማህን አውልቅ ፍታ። አሃ፣ ችግር መጣ። ይህንን ሁሉም ይለዋል፣ በየዓመቱ እንሰብከዋለን። ግን አያችሁ፣ ፍልሰታ በየዓመቱ ስትመጣ የሚገጥማት የተለየ ታሪክ ነው። አንድ አይነት ታሪክ አይደለም። የዛሬ ዓመት ፍልሰታን ያየንበት የተለየ ነው። የዛሬ 10 ዓመት የተለየ ነው። የዛሬ 20 ዓመት የተለየ ነው። ፍልሰታን የምናየው በህብረተሰቡ ሂደት ነው። ዘንድሮ ደግሞ ፍልሰታን የምናይበት የተለየ ነገር ነው። መጻሕፍት የህብረተሰቡን ጉዞ ሂደት ነው የሚተረጉመው። ዝም ብሎ ያንን የድሮውን አይደለም የምናነበው። ታዲያ ዘንድሮ ፍልሰታን ስንጾም ምንድን ነው የምናየው? አካባቢያችንን ሁሉ መቃኘት አለብን። አለበለዚያማ ተቆረጠ ወደቀ። በቤታችን የምናወራው ሌላ፣ ስራ የምናወራው ሌላ፣ ከጓደኛ ጋር ስንገናኝ የምናወራው ሌላ፣ በቤተ ክርስቲያን ስንመጣው ደግሞ ሌላ መሆን የለበትም። ያንን ነው ይዘን የምንመጣው። ምክንያቱም ይቺ ቤተ ክርስቲያን የእያንዳንዳችንን ጎጆ የምትወክል ናት። ከቤታችን ስንመጣ ያንን በየዕለቱ የምንጸልየውን ጸሎት የምንነጋገረውን ሁሉ እንድናስርበት ነው። ማሰሪያ ነው። ይሄ ቤት፣ ይሄ ቤተ ክርስቲያን ቤታችንን ሁሉ የሚወክል ነው። ከተለያየ ቤት መጥተን ምንድን ነው ስናወራ የሰነበትነው ሳምንት ሙሉ? ምንድን ነበረ?
ሳምንቱ ሙሉ የተጨነቅነው ያስጨንቀን የነበረ ምንድን ነው? ስለ ሀገራችን፣ ስለ መንግስት፣ ስለ ሕዝባችን ስንጨነቅ ሰንብተናል። ቤተ ክርስቲያን ስንመጣ ያንን ጭንቀት ይዘን ነው የምንመጣው። ያንን ነው የምንነጋገረው። ታዲያ ያንን ይዘን የምንመጣውን ከመጻሕፍት ጋር ነው የምናገናኘው። እንዴት አድርገን ነው የምናገናኘው? እንዴት ነው የምናይበት? አሁን ወደ መጽሐፉ እየወሰድኳችሁ ነው። ሙሴ ለማያት ሄደ፣ ጫማህን ፍታ ፍታ። አሃ ችግር መጣ። ጫማችንን ካላዋለቅን፣ ጫማችንን ካልፈታን በምንም ነገር የምናየው ነገር የለም። ቤተ ክርስቲያናችን የምንወዳት አንጻራዊ የሆነ ነገር ነው ሁልጊዜ የምናየው። አንጻራዊ ማለት ከስተጀርባው እውነት አለ። የምናየው ፊታችን ግን አንጻራዊ እንጂ አማናዊ አይደለም። ቁም ነገሩ በስተጀርባው ያለው ሚስጥር ነው። የአንጻራዊ ሚስጥር ወደ ቤተ ክርስቲያን ስንመጣ ሁልጊዜ ጫማችንን እንፈታለን አይደለም? ጫማችንን አውልቀን ነው የምንገባው። ያ ለሙሴ የተሰጠ ሕግ ነው። ይህ ቦታ የተቀደሰ ነውና ጫማህን አውልቅ። ያቺ ደብረ ሲና የእኛ ደብረ ሲና ይቺ ቤተ ክርስቲያን ግን ይህም አንጻራዊ ነው። ክርስቶስ የሞተ ለማን ነው? ክርስቶስ የተሰቃየ ለማን ነው? ለህብረተሰብ ነው፣ ለሰው ነው። መንግስተ ሰማያት የምንገባ እኛ ነን። ይሄ ቦታ አይደለም። አያችሁ፣ ይሄ ቦታ አይደለም። ስለዚህ እያንዳንዱ ካህን፣ እያንዳንዱ ቄስ መፍታት ማውለቅ ያለብን ወደ ህብረተሰቡ ስንገባ ጫማችንን ማውለቅ አለብን። ይህ የገንዘብ ፍቅር፣ ምኞቱ፣ ቅንጦቱ፣ ይህ ሰብአዊ ዓለማዊውን ነገር ሁሉ መራቅ አለበት ከኛ። ምክንያቱም ህብረተሰብ ቤተ ክርስቲያን ነው። ወደ ቤተ ክርስቲያን ስንላክ ይህንን እንድንፈታ ነው። ግን ችግሩ ይህን ሳንፈታ ገባን። ስለዚህ የምናየው የለም። ገንዘብ እያየን ገባን፣ ክብር እያየን ገባን። ጫማችንን አላዋለቅንም፣ ህሊናችንን አላዋለቅንም፣ ምኞታችንን ሁሉ ጥለን አልመጣንም። ከነ ጫማችን ከዓለም የወረስነው ምኞቱን ሁሉ ይዘን ገባን ወደ ቤተ ክርስቲያን። ስለዚህ ድምፅ የለም። ምንም የምንሰማው ድምፅ የለም። መጽሐፉ ፍታ ይላል። ለሰው ለማሳየት ከዚያ ስንገባ ጫማችንን እናዋልቃለን። በህሊናችን ውስጥ ያለው ጫማ ቅድም እንዳልኳችሁ ምኞቱ፣ ዝሙቱ፣ እርስ በርሱ መጣላቱ፣ መደባደቡ፣ መጨቃጨቁ፣ ቢዝነሱ፣ ሱቅ መክፈቱ፣ ሁለት ሶስት ቤት መግዛቱ፣ መነኩሴ ሆኖ ቄስ ሆኖ ይህ እስካለ ድረስ ድምፅ የለም፣ መስማት አንችልም። ድምፅ የለም። ከዚያ በኋላ ሙሴ አየ። አየና ምን አለ? ማን ልበል ማን ልበል አለ። እግዚአብሔር ልኮኝ ነው። ምን ብዬ ምን ልልክህ ነው? ህዝቤ ጮኋል። የሚያድነው ይፈልጋል፣ የሚመራው ይፈልጋል። ህዝቤ ጮኋል። አንተንም የፈለግኩ በዚህ ምክንያት ነው። ይህ ሁሉ ምክንያት ለተልእኮ ነው። ተጠንቀቅ፣ ጫማህን አውልቅ፣ ተዘጋጅ ነበረ መልእክቱ። ምን ላድርግ ምን ላድርግ ምን ላድርግ ሙሴ ምንድን ነው የማደርገው? መጀመሪያ ወደዚያ ለመላክ ማን ላከኝ ልበል? ማነህ አንተ አለው እግዚአብሔር። እኔማ የአባቶችህ የአብርሃም የይስሐቅ የያዕቆብ አምላክ ነኝ። እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ። መጥቻለሁ፣ ሕዝቤን ለማዳን ወርጃለሁ። እንግዲህ ታሪኩ ይሄ ነው። ሙሴ አየ፣ ካየ በኋላ ተዘጋጀ። ጫማውን አዋለቀ፣ ሁሉን አዋለቀ፣ ዝግጁ ሆነ ለተልእኮ። ከዚያ በኋላ አገልግሎት ውስጥ ገባ። አገልግሎቱን ፈጸመ፣ ጨረሰ። የተሰየመበትን ሁሉ ጨረሰ። የፍልሰታ መነሻ ይሄ ነው። አሁን ተመልከቱ፣ ሙሴ ዕፀ ጳጦስ ዘሲና ብሎ አባ ሕርያቆስ ተናግሯል። በሲና ሙሴ አየሽ፣ እሳትና ቅጠል ተቀላቅሎ ያየሽ፣ ቅድም የነገርኳችሁን ነው ይላል። ጠቀሰው አባ ሕርያቆስ። ስለዚህ ነው ቅድም ስትዘምሩት የነበረ ከመዝሙሩም ጋር አገናኙት። እንደገና ቅዱስ ኤፍሬም የሐሙሱ ዕፅ ዘርእየ ሙሴ በነደ እሳት ውስተ ገዳም፣ ውዳሴ ማርያም ቅዱስ ኤፍሬም ሙሴ ያየሽ በገዳም በበረሃ ያየሽ እሳትና ቅጠል ተቀላቅለሽ ያየሽ አንቺ ነሽ እያለ እመቤታችንን ነው እንግዲህ ያቺ እሳትና ቅጠል እመቤታችን መለኮትን እሳት ሰውነቷን ትስብእት። እመቤታችን ስትጸንሰው እንዴት አላቃጠለሽም? እሳተ መለኮት ያንን ነው እየገለጹ የተናገሩት። ከዚህ ጋር ይገናኛል ከኦሪቱ ጋር። ዝም ብሎ የመጣ ነገር አይደለም።
መዝሙር ሁሉ ከዚህ ጋር የተያዘ ነገር ነው። ስለዚህ ፍልሰታ ከሙሴ ታሪክ ጋር የተያዘች ናት። ተነጥሎ የሚሄዳል ከኦሪቱ ጋር መሰረት ይዞ ነው የሚሄደው። አሁን እንግዲህ እስቲ ሙሴ በዚያ መንገድ ተጠራ፣ መጣ፣ የጫማውን አትርሱ፣ አዋለቀ፣ ከዓለም ጣጣ ሁሉ ተወ፣ መጣ ወደ አገልግሎት ፈጸመ። እግዚአብሔር ተጠቀመበት። ወደ ጾመ ፍልሰታ ስንመጣ ማርያም ምን ነበረች? ማን ነበረች? ዕፀ ጳጦስ ሙሴ ያያት ያቺ ተራ ቅድም ያልኳችሁ ሊያይ ፈለገ። ወደዚያ ሲቀርብ እግዚአብሔር ትክክል አይደለም አውልቅ አለው። አሁን ወደ እመቤታችን ስንመጣ እኛ ለፍልሰታ ምንድነው የሚጠበቅብን? ብዙ የምናወልቀው ነገር አለ። አማላጅ ነሽ፣ ቅድስት ነሽ፣ እርሪት ነሽ፣ እመ አምላክ ነሽ እንላታለን በመዝሙር። በግብራችን ግን እየካድናት ነው ያለነው። ውሸት ውሸት። እመቤታችን አሁን የምታየው ነገር በእኛ ላይ የምትቀበለው አይደለም። ጸቡ፣ ጭቅጭቁ፣ በገንዘብ መዛረፉ፣ እርስ በርሱ መደባደቡ፣ ህዝብ እያለቀ ዝም ብሎ መተኛቱ፣ የአዲስ አበባ ህዝብ እየታመሰ፣ ህዝብ እየተጋደለ ዝም፣ እንዲህ ያለ አገልግሎት የለም። ውዳሴ ማርያሙም አይስማማም፣ ቅዳሴ ማርያሙም አይስማማም፣ መጽሐፉም አይቀበለንም። ስለዚህ አልተጠራንም። ጫማችንን ሳናወልቅ ገባን። ሕሊናችንን ሳናጸዳ ገባን። ምን እያየን ገባን? ገንዘብ። ምን እያየን ገባን? ክብርና ሹመት። ምን እያየን ገባን? ከባለስልጣን ጋር መብላት መጠጣት። ስለዚህ ተልዕኳችን ሁሉ ተበላሸ። አቅጣጫውን ሳተ፣ መስመሩን ሳተ። አሁን በዚህ በፍልሰታው ምንድን ነው ታዲያ ማድረግ ያለብን? ሐዋርያት አገኟት፣ የተገኙትን አገኙ፣ አዩ፣ ቀበሯት። ይህ እንግዲህ ታሪኩ ነው። ታዲያ አሁን ይሄ ለዘላለም በአንድምታው ሲባል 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 እድሜ ልኬን ሁሉ ስተረጉመው ስተረጉመው ነው። ዛሬስ እንዴት ነው የምንተረጉመው? ቅድም ነግሬያችኋለሁ። ያምናው የተለየ ነገር ነው። ሀገራችን የምናይበት፣ ቤተክርስቲያናችን የምናይበት ትርጉሙም ይለያል። የታቻምናው የተለየ ነገር ነው። ስለዚህ በየዓመቱ ዓመት በዓላት ተወልደን አድገን መቃብር እስክንሄድ ድረስ በእኛ ውስጥ የሚጓዙ ነገሮች ናቸው። የሚያቋርጡ አይደሉም። እንደ ዛፍ እንደ ወንዝ የሚሄድ ነገር ነው። በእኛ ውስጥ በእኛ ሕይወት ነው የሚሄዱት። እኛ ደግሞ ዘመን እያቋረጥን እንሄዳለን። በየዓመቱ እያቋረጥን ስንሄድ ፍልሰታን ስንጾማት ዘንድሮ የዚህ ዓመት ከፍልሰታ ጋር ተደርቦ የመጣ ምንድን ነው? በቤታችን የምናወራው ምንድን ነው? አምና ያወራነው ነው? ታቻምና ያወራነው ነው? የአምናው የታቻምናው ጭንቀት ዘንድሮ አለ። የዘንድሮ ደግሞ ጭንቀት ምንድን ነው? ይህንን ነው የምናይበት። ትርጉሙ የሚነግረን ይህንን ነው። መጽሐፉ የሚነግረን፣ መጽሐፉ ያ መደበኛ ነው፣ ሚዛን ነው። ተመልከቱ፣ ሚዛን ግዑዝ ነው። ከብረትም ይሰራ ከእንጨትም ይሰራ። ነገር ግን አገልግሎት ላይ መዋል የሚችለው ስለ ሚዛኑ መዛኙ ሰው ማወቅ አለበት። የሚዛኑን አገልግሎት ማወቅ አለበት። የሚመዝነውንም ማወቅ አለበት። ጥጥና ድንጋይ ይመዝን፣ ድንጋይና ብረት ይመዝን። ሚዛኑ የሁለቱን ክብደት መጥኖ ይናገራል። የማወቁ የመተርጎሙ ጉዳይ ግን የሚመዝነው ሰው ነው፣ የመዛኙ ነው። ካህናት መዛኞች ነን። ሚዛኑ ቅድም የነገርኳችሁ ይሄ ነው። የሚመዘነው ደግሞ ህብረተሰብና ዘመን ነው። እኛ ህዝብ ፊት ስንቆም ሚዛኑን መንገር አለብን። እኔም እየተመዘንኩ ነው ያለሁት። አሁን መጽሐፉንና ዘመኑን አንድ ላይ አድርገን እኛ እናስቀምጥ። እዚያ ውስጥ የት ነው ያለ ነው? ምንድን ነው የምንነጋገረው? ምንድን ነው ዘንድሮ የምናወራው? ምን ተፈጸመ? ምን ሆነ? ህዝቡ ፈለሰ ይባላል። ቤተክርስቲያን ተቃጠለ። እንዲያውም በዚህ ዓመት የፈለሰው ህዝብ ብዙ ነው። የተሰደደው ህዝብ ብዙ ነው። ቤቱ የፈረሰበት ቤት ብዙ ነው። ፍልሰታ ታዲያ ፍልሰታ የዘንድሮዋ ፍልሰታ የምትነግረን የህዝብ ፍልሰታ ነው። ፍልሰታ ማለት ምን ማለት ነው? ቅድም ነግሬያችኋለሁ። የእመቤታችን አካል ፈለሰ። ከተሰወረበት ከነበረችበት ቦታ ማለት ከአንድ ቦታ ወደ አንድ ቦታ መሄድ። ፍልሰታ ማለት አካሏ ሰውነቷ ከነበረበት ወደ አንድ ቦታ ፈልሶ ሄደ ነው። ታዲያ ዘንድሮ ምንም እንኳን ሁልጊዜ ፍልሰታ ቢሆን የዘንድሮው ፍልሰታ ህዝቡ የፈለሰው ብዙ ነው። ቤቱ የፈረሰበት ብዙ ነው። መንደሩ ሁሉ ተሰደደ፣ ቤተ ክርስቲያን ተቃጠለ፣ ህዝቡ ፈለሰ። ይህንን ነው የምንነጋገረው። ገጠመ። አያችሁ፣ ጾሙ የሚነግረን ይህንን ነው። የምንጾመው ጾም ወንጌሉ መጽሐፉ ያለንበት ዘመን አብራርቶ የማይነግረን ከሆነ፣ ካህናቱ ይህን የማይነግሩን ከሆነ መደናቆር ነው። የጸሎታችን መነሻ መንደርደሪያው ምንድን ነው? ሐዋርያት ያን ለማግኘት ከገቡ ሱባኤ ከጾሙ፣ እኛ ደግሞ ምን ለማየት? አምላክ ሆይ እባክህ የህዝቡ መፍለስ ይቁም፣ ያን ማየት እንፈልጋለን። ብዙ ነገር እናያለን። ምን ወደ ፍልሰታው እስቲ ጠቅላላው የፍልሰታውን ሁኔታ እንይ። እኔ ልጅ ሆኜ ፍልሰታን አስታውስበት የነበረውና አሁን የማስታውስበት መንገድ የተለየ ነገር ነው። ልጅ ሆኜ ፍልሰታን የማስታውሰው ከአያቴ ጋራ፣ ከእናቴ ጋራ፣ ከአክስቶቼ ከአጎቶቼ ጋራ ቤተ ክርስቲያን እሄዳለሁ። ከሚቆርቡት ልጆች ጋር አብሬ እለወጣለሁ። ግን ማታ ማታ፣ ጧት ጧት እናቶች፣ አያቶች፣ መነኮሳት ከሚዘምሩት መዝሙር ጋር ነው አብሬ እየዘመርኩ ያደግኩት። በዚያ ወቅት ግን የሚታይ አልነበረም። በዚያ አካባቢ ተመልከቱ፣ ምንድን ነበር ይታይ ነበር? እርሻ፣ ጤፍ መዝራት፣ ቡቃያ፣ የሚበቅሉ ነገሮች፣ አዝርዕቶች እና ሴቱም ወንዱም ጉልጓሎ ላይ ነው። የጤፍ ወቅት ነው። ስለዚህ ፍልሰታዋ ከዚያ ጋር የተዛመደች ናት። ተመልከቱ፣ ከህፃናቱ ጋር፣ ከቡቃያ ጋር፣ ከሚበቅል ከአዝርዕት ጋር እና ከልጆች ጋር ነው ፍልሰታ ትንቀሳቀስ የነበረ። በተለይ ልጆቹ በጣም excited ይሆናሉ ፍልሰታ ስትመጣ፣ ከቡቃያው ጋር የተያያዘ ነገር ነው። አሁን እናቶች የሚያንጎራጉሩት ነገር እንደዚህ ይላሉ። ከሁሉ ሁሉ ጤፍ ታንሳለች፣ ወድቃ በስብሳ ትበቅላለች። የአዳም ልጅ ሁሉ ሰነፈና ወድቆ ቀረ አሉ በጎዳና። የአዳም ልጅ ሁሉ አትስነፍ፣ ጽድቅ እየሰራህ እለፍ፣ ተው እየሰራህ እለፍ። ይቺ ነበረ ሲያንጎራጉሩ የነበረ። በዚያን ዘመን አሁን በዚህ ዕድሜ የማየው መከራ አልነበረም። ህብረተሰቡ እንዲህ ያለ እኛ የምንነጋገረው አልነበረም። መሰደድን፣ መፍለስን፣ ብዙ አክቲቪስቶች፣ ብዙ ሰባኪ፣ ብዙ ጳጳስ፣ ብዙ politician በየመንደሩ እኔ ነኝ መሪ የሚል አይታይም ነበረ። ስለዚህ ወቅቱ ተፈጥሮ ላይ ነበር። አሁን ግን ያለቀጠ በቃ የምናየው የተለየ ነገር ነው። ምንም ያልተማረ ሁሉ አክቲቪስት ሆኖ ገባ። ከ20 ዓመት ከ30 ዓመት በታች ያለ ሁሉ ቄስ እየሆነ ገባ፣ ሰባኪ እየሆነ ገባ። ምን ሊሰጥ፣ ምን ትዝታ አለው? Politician ኑ ሁሉ ድብልቅልቁ ወጣ። አሁን ፍልሰታ ይህንን ዘመን ነው የምትነግረን። ተመልከቱ። በዚያን ጊዜ ያንን አየሁ። አሁን ግን በዚያ መንገድ አይደለም የምተረጉመው። ያለሁበት ህብረተሰብ የተለየ ነው። የሚነገረው የተለየ ነገር ነው። የምሰማው የተለየ ነገር ነው። ታዲያ የፍልሰታ ታሪክ ምን ብሎ ነው የሚተረጉምልኝ? እንዴት ነው የማየው? እንዴት ነው የማብራራው? ጸሎቴስ እንዴት አድርጎ ነው የሚቀርበው? አይምሮ ይታገላል። የሀገር ጉዳይ ህዝብ ነው። ህዝብ ደግሞ ህዝበ ክርስቲያን ነው። 41 ሚሊዮን የያዘች ቤተ ክርስቲያን መንግስት ከሚያደርገው አላይም አልሰማም ብላ አይኗን መጋረድ አትችልም። 41 ሚሊዮን ህዝብ እየተሰቃየ ነው ያለው፣ እያለቀሰ ነው ያለው። የአዲስ አበባ ወጣቶች እየተሰቃዩ ነው ያሉት። እኛ ዝም፣ እኛ ዝም ባዕድ ጥሪያችን ይህ አይደለም። ወደ ህዝብ አልተላክንም። ጫማችንን አላወለቅንም፣ ክብራችንን አላወለቅንም፣ ጥቅማችንን አላወለቅንም። ስለዚህ ጥቅም እንዳይቀር፣ ክብር እንዳይቀር ከመንግስት ጋር ላለመጋጨት ዝም አልሰራም። ህዝቡም ዝም። እንግዲህ ፍልሰታ ታዲያ ምንድን ነው የምትነግረን? ማን ነው ይህንን ጾም የሚጾመው? እንዴት ነው የምንጾመው? ጽድቅ እየሰራህ እለፍ፣ ይችን አትርሱ። በዚያን ጊዜ ከሁሉ ሁሉ ጤፍ ታንሳለች። ጤፍ ትንሽ ናት፣ በጣም ደቃቅ ናት። ነገር ግን ወድቃ በስብሳ በቅላለች፣ ትነሳለች። እናቶች፣ አባቶች የጥንቶቹ አንድ ሰው ምን አለ? ምንም ሳያውቁ ደንቆሮች ባላገሮች ናቸው የምንላቸው ሰዎች አገር ጠብቀው ነው አስረከቡን አለ። ደንቆሮ philosopher፣ ደንቆሮ ተማርኩ የሚል ደንቆሮ የአስኳላ ተማሪ ደግሞ አፈረሳት ይችን ቤተክርስቲያን፣ ይችን አገሩንም ቤተክርስቲያኑ። እኔ አይደለሁም፣ አንድ ሰው ነው ይህን የተናገረው፣ እኔ አልዋሽም። ደንቆሮ አለ። እውነትም ደንቆሮ፣ እኔም ደንቆሮ እላለሁ፣ አላፍርበትም። ለምን ብላችሁ ብትሉኝ እነዚህ አክቲቪስት ነን የሚሉት አይደሉም። አክቲቪስት ማለት ምን ማለት ነው? እኔ ከእናቶች ጋር ብነጋገር ይቀድመኛል። አክቲቪስት ማለት እርሾ yeast እና እርሾ አድርገን ስናቦካው ምንድን ነው የሚሆነው? ሊጡን እኩል ያገናኝና አንድ ላይ ለዳቦነት ዝግጁ ያደርገዋል። አክቲቪስት ማለት እኔ ስም አልጠራም። አክቲቪስቶች ነን ብለው የሚንጫጩት ሰዎች ሰውን እኩል ለማብሰል፣ እኩል ለዳቦ የሚበላ ነገር፣ ህብረተሰብ የሚያረካ ነገር፣ ህዝቡን ከረሃብ የሚያላቅቅ የማይሻግት የበሰለ ዳቦ እናቀርባለን ብለው ነው ህዝብ ፊት። አክቲቪስቶች እንደዚያ ናቸው። ነገር ግን ጓጉ ሆኑ ራሳቸው፣ ዱቄት ሆኑ ራሳቸው። ራሳቸውም yeast የላቸውም፣ እውቀቱም የላቸውም፣ ዝም ብለው የገቡ ናቸው። በዚህ ምክንያት ህዝቡን እኩል አላበሰሉትም። አክቲቪስት የለም። ፍልሰታው የሚነግረኝ ይሄንን ነው። የለም። እንግዲህ አክቲቪስቶች ክርስቲያኖች አይደለንም ሊሉኝ ይችላሉ። እሺ አይሁኑ። ነገር ግን አንድ ነገር አለ የማንላቀቅበት። ታዲያ እነማን ናችሁ? የእነማን ተማሪዎች ናችሁ ብንላቸው መጀመሪያ ምናልባት ሶቅራጥስ፣ ከዚያ በኋላ ደግሞ ፕላቶ የሶቅራጥስ ተማሪ፣ ከዚያ በኋላ ምንድን ነው አሪስቶትል። ሶስት ምሳሌ ሶስቱን ይጠቅሳሉ። ማንኛውም የፖለቲካ ተማሪ ፖለቲከኛ ነኝ የሚል እነዚህን ሳይጠቅስ እነዚህን አውቃለሁ ሳይል እዚያ ውስጥ መግባት አይችልም። እነዚህ ደግሞ ከክርስቶስ ልደት በፊት 400 ዓመት፣ 300 ዓመት፣ 200 ዓመት ቀድመው የነበሩ ናቸው። ታላላቅ ሰዎች ናቸው። ፈላስፎች ናቸው። ታዲያ የመጀመሪያው ሰው ሶቅራጥስ ምን አለ? ማንም ሰው ሊሳሳት ይችላል። ማንም ሰው ንጹሕ አይደለም። ነገር ግን ሰውን ከስህተት ማዳን የሚቻለው፣ ሰውም ከስህተት ሊድን የሚችለው ትምህርት ነው፣ መማር አለበት ሰው አለ። ስለዚህ ይችን ዓለም አዋቂዎች የተማሩ ብቻ ይምሯት። አያችሁ፣ ከእሱ ቀጥሎ ፕላቶ ምንድን ነው ያለው? ህዝብ የሚመሩ ሰዎች፣ ህዝብ የሚያስተዳድሩ ሰዎች መጀመሪያ ራሳቸውን መካድ አለባቸው። ከስጋዊ ጥቅም መራቅ አለባቸው። ምክንያቱም ህዝብ የሚመሩ ሰዎች አሳላፊዎች ናቸው፣ አሳላፊዎች ናቸው ብሎ በአሳላፊ ይገልጸዋል። ለምሳሌ አሳላፊ ወደ ጥንቱ ባህላችን ልውሰዳችሁና ድግስ ይደገሳል። በርሜሉ ጠላ፣ ጠጅ ይሞላል፣ መሶቡ አለ፣ ድግስ ሁሉ አለ። ግን የደገሰው ሰው አይደለም አሳላፊ የሚሆነው። ባለቤቱ ጥሩ አድርጎ ማሳለፍ የሚችል ከመንደሩ ይመርጣል፣ ያሰልፋቸዋል። አሳላፊዎቹ ከበርሜሉ ከዚህ ያለውን እኩል ማሳተፍ ነው። በጎደለበት እየሄደ መሙላት ነው። ታጥቆ አደግድጎ ህብረተሰቡን መጋበዝ ነው። ብሉልኝ፣ ጠጡልኝ፣ ባለቤት ሆኖ ማለት ያልደገሰው ባለቤት ሆኖ ማስተንተን ነው፣ እኩል መስጠት ነው። የፖለቲካ መሪዎችም ቄሶችም ቢሆኑ አክቲቪስቶችም ቢሆኑ እንደዚህ ነው መሆን ያለባቸው። ምክንያቱም ተመልከቱ፣ ያ አሳላፊ ያልደገሰውን ነው ሰው ቤት ገብቶ ነው የሚለው አይደለም። ይህችን material የደገሳት እግዚአብሔር ነው። ሳሩን፣ ቅጠሉን፣ የሚያፈራውን፣ ወቅቱን፣ ወንዙን፣ ወቅቱን ሁሉ ያዘጋጀው የድግሱ ባለቤት ደጋሹ እግዚአብሔር ነው። ለአገልግሎት የሚመጡት ግን እኩል የሚያስተነትኑ ሰዎች ናቸው። ግን ያን ተልእኮ ትተውሳ ማሳለፉን ትተው ቁጭ ብለው ራሳቸው የሚጠጡት ከሆነ፣ ዳቦውንም እንጀራውንም ማሳለፉን ትተው ቁጭ ብሎ ራሳቸው የሚበሉት ከሆነ እነዚህ ምንድን ናቸው? እብዶች ናቸው ወይስ አሳላፊዎች ናቸው? እብዶች። ሚናቸውን ሳቱ። የተጋበዙት እኩል እንዲያስተካክሉ ነበር የተደገሰው፣ ያው እነሱ ያልደከሙበት። ነገር ግን ቁጭ ብለው መብላት ጀመሩ። ቁጭ ብለው እነሱ መጠጣት ጀመሩ። ቁጭ ብለው እነሱ መጨለጥ ጀመሩ። በዚህም ጊዜ ምን ሆነ? ህዝቡ ረሃብ ውስጥ ገባ። ለራሳቸው ማለት ነው የሚታገሉት politician ኦችም አክቲቪስቶችም።
ምን አለ? ለመሪዎቹ ነው እንግዲህ፣ እነዚህ ከዚያ መጣን የሚሉት ናቸው። እነዚህ politician ኖች፣ ቀጣፊዎች። ምን አለ? እንዲያውም ሰሎሞን የተናገረውን ነው የተናገረው። እሬት መሪዎች እሬት አይሁኑ፣ ህብረተሰቡ ተማሮ እንዳይተፋችሁ፣ ማርም አትሁኑ፣ ህብረተሰቡ እንዳይውጣችሁ። ጥበብ፣ እውቀት፣ ማስተዋል ሚናችሁን ጠብቁ፣ ሚዛናዊ ሁኑ። ይህን የተናገረው አሪስቶትል ነው። እነዚህ ሁሉ ሶስቱም የፖለቲካ ሰዎች ነን ተማርን እያሉ የሚመጡ ነው፣ ግን ውሸታቸውን አልተማሩም። ዲግሪ ሁሉ ውሸት፣ master አለኝ የሚል የለም ማይል፣ ዶክተር ነኝ ማይል። አሁን ዶክተር ነኝ የሚለው ሁሉ ሲጠና ውሸት፣ በጠቅላላ ወረቀቱ ብቻ ባዶ ውሸት። በቤተ ክርስቲያን ቤተ ክርስቲያኒቷን ቅኔ ቤት አልነበሩ፣ አንድምታው ቤት አልነበሩ ያሉም ዝም ብለው ከዚህ ከመጽሐፍ ይሞጭቁና ሰው ዘንድ መዝራት። ይህ ነው ችግር የተፈጠረው። እንግዲህ እንደዚህ ከሆነ ምንድን ነው መደረግ ያለበት? ምንድን ነው ማድረግ ያለብን? የኢትዮጵያ ሕዝብ ማየት የሚፈልገው ምንድን ነው? ኢትዮጵያ ማየት የምትፈልገው ምንድን ነው? ሀገራችን አማራው ማየት የሚፈልገው ምንድን ነው? ትግሬው፣ ኦሮሞ፣ ይሄ የኢትዮጵያን ጎሳ ሁሉ ማየት የሚፈልገው እንደነዚህ ያሉ አክቲቪስቶች ነው። ውሸት ውሸት። እነዚህ ነጋዴዎች ናቸው፣ ቀጣፊዎች ናቸው። አንዱ እንዲያውም politician ምን የሚል ሰማሁ፣ ወሎ በሙሉ ኦሮሞ ነው አለ። በዚያ አቋርጦ ሄዶ ሽናሻውን ምኑን ምኑን ቆረጠና አማራውና ትግሬው መጤ ነው አለና ኩሽ የሚል ነገር ደግሞ ሌላው ሁሉ ሲያልቅበት ኩሽ የሚል ይዞ መጣና ህዝቡን ደግሞ ሌላ መከፋፈያ ይዞ መጣ። ይሄ የተማረ ይባላል? ይሄ አሳላፊ ነው? የሚያጋድል መርዝ የሚነሰንስ ነው። ይሄ ታዲያ ቤተ ክርስቲያን ይህን ዝም ብላ ታዳምጣለች? ጥቂት ሰዎች ብቻ no እያሉት ነው፣ ትክክል አይደለም እያሉት ነው። የኢትዮጵያ ቤተ ክርስቲያን ስለ ፍልሰታም ስለምን ስታስተምረን ኖራ። እንግዲህ ተመልከቱ። እኔ አሁን የሚያስጨንቀኝ ጎጆ ቤት ቅኔ ቤት እያለን ኮፌሪያን ይዤ ከቅኔ ቤት እወጣለሁ። ማታ ማታ ከጎጆ ወጥቼ መንደር ገብቼ እንደገና ወደ ጎጆ እስክመለስ ድረስ መምህሬ የነገሩኝ ከጎጆ ወጥተህ መንደር እስክትደርስ ድረስ ቅጠሉን እየው፣ ሳሩን እየው፣ ዝንቡን እየው፣ ጥንዚዛውን ሁሉ እየው፣ ንቡን እየው፣ በጫካ ያለውን ሁሉ አውሬውን፣ ቢራቢሮውን ሁሉ እየው። ምክንያቱም ቅኔው የሚቀመመው እዚያ ውስጥ ነው። ምን ህብረተሰቡ ሁልጊዜ ጫጫታ ነው። ለመለመን ኮቸሮ ለመለመን በመንደር ስትገባ የሚያለቅስ አለ፣ የሚስቅ አለ፣ ድግስ አለ። እረፍት የለም። ህብረተሰቡ ይንቀሳቀሳል። አንዱ ቤት ልቅሶ ወይም አንዱ ቤት ድግስ፣ ክርስትና አለ። ያን ሁሉ እያየን ነው የምንሄደው። ይህ ሁሉ ለቅኔ ሚስጥር ነው። ለቅኔ ሚስጥር ነው። የምናነበው ህብረተሰቡን የቅኔ ሚስጥር እንዳያጥረን ነው። ሰምና ወርቅ እያደረግን ነው የምንሸምነው። ግን የቅኔ ሚስጥር ህብረተሰቡ ጸጥ ካለ፣ ምንም ነገር ከሌለ፣ ጫጫታ ከሌለ፣ ጸብ፣ ሰው ሲጣላ እናያለን። በአጥር በምን በምን እናያለን። ያን ጊዜ ቅኔው እንዳያመልጠን እዚያ ውስጥ ነው ጭንቅላታችን የምንሰካው። ጸጥ ካለ ግን ጭንቅላታችን ሚስጥር ማመንጨቱ ይደርቃል። ምንጭ ሲደርቅ ምንድን ነው የምናደርገው? ወደ ጫካው ጫካውን እናያለን። ዝንቡን፣ ምኑን፣ ቢራቢሮውን፣ ንቡን፣ ድመቱን፣ ምኑን። ለምን? ጭንቅላታችን ከሚስጥር እንዳይደርቅ ጭንቅላታችን active መሆን አለበት። እንግዲህ በዚህ መንገድ ነው እኔ እንግዲህ ያደግነው። ታዲያ አስኳላ ተማሪ ሆኖ እኔ ባለፍኩበት መች አለፈና ይህንን ህዝብ ኢትዮጵያ እንዴት ያውቃታል? ምንም አያውቃትም። ደፍሬ እናገራለሁ። አክቲቪስት ሆኜ በወጣ ከነሱ የተሻልኩ እንደሆነ አውቃለሁ። ህዝቤን አውቃለሁ። ከቤት ወጥቼ እስክመለስ ድረስ ደረታቸውን እየደቁ አኩፋሪያን ሲሞሉት፣ ታሜ አልበሰለም ትንሽ ቆይ ወይም ጥሬ እየበላ ቆይ ትለኛለች። ከልጇ አፍ እየቦጨቀች ነው የሰጠችኝ። ገበሬውም ከውሻ ጋር ስታገል መጥቶ ውሻውን ይይዝልኛል። ተሎ በሉ ብሎ እኔን አስተናግዶ ውሻውን ይለቃል። ከዚያ ህብረተሰብ ጋር ነው ያደግኩት። እንዴት ይቻላል? ያ ህብረተሰብ ሲሰደድ ሲሰቃይ እንደምን አድርጌ ልየው? ያ መንደር ማውቀው ሲፈርስ፣ ያ ህዝብ ሲበታተን፣ ይቺ ቤተ ክርስቲያን ስትናወጥ፣ እኔ እነዚህ ሰዎች በመጡበት አይደለም የመጣሁት። ይሄ ሁሉ ያስጨንቀኛል፣ ይበጠብጠኛል። የፍልሰታን ጾም ማየት በዚህ ነው። ስለዚህ እኔ የምመኘው አምላኬ ሆይ እባክህ እባክህ የኢትዮጵያ ሕዝብ ሊያየው የሚፈልገው ምንድን ነው? መረጋጋት፣ መፍለስ አይሁን፣ መሰደድ አይሁን፣ መለያየት አይሁን፣ መበታተን አይሁን። ይህንን የሚነግር ሲኖዶስ ፍጠር እባክህ። ይህንን የሚናገሩ የሊቃውንት ጉባኤ ፍጠር። ከዚህ ህብረተሰብ ማህፀን ውስጥ ደረቅ ስብከት የሚሰብኩ ይቅሩ፣ አፋቸው ይዘጋ። ምክንያቱም ለጥቅም ነው፣ ለፍርፋሪ ነው። ዛሬ ሁሉም ይመጣና ገዳም እመሰርታለሁ፣ ቤተ ክርስቲያን አንጻለሁ እንደዚህ እያለ ነው የሚመጣው። ህዝቡ ግን እዚያ እየፈረሰ እየተናደ ነው ያለው። ፍልሰታ ይሄ አይደለም። ከፍልሰታው የምንማረው የምንረዳውም ይሄ አይደለም። አምላካችን ሆይ፣ አምላካችን ሆይ፣ ኢትዮጵያን ማየት እንፈልጋለን። ህብረተሰባችንን ተረጋግቶ ማየት እንፈልጋለን፣ እንመኛለን። ጠንካራ ጠንካራ ካህናት ፍጠር፣ ጠንካራ አባቶች ፍጠር፣ ጠንካራ ሲኖዶስንም challenge ማድረግ የሚችል የሊቃውንት ጉባኤ ፍጠር። አምላካችን ማየት የምንፈልገው ይሄንን ነው። የዘንድሮ ፍልሰታ የምትነግረን ይህንን ነው። የምንማረውም ይህንን ነው። የምንጸልየውም የጸሎታችንም አጀንዳ ይሄ ነው። ሙሴ በዚያ መንገድ መጣ፣ ተልእኮውን ፈጸመ። የፈጸመበትን ነግሬያችኋለሁ። አዋለቀው ጫማው ከነዚህ እንትኑ አልገባም። ከዓለም ውስጥ የተሸከመውን እንደያዘ ወደ ተልእኮ አልመጣም። ሐዋርያትም እንደዚህ ያደረጉ። የሰኔን ጾም አያችሁ፣ የፍልሰታን ጾም አየን። ሁለቱ ተፈጻጻሚዎች ናቸው። ቁም ነገሩ ግን ምዕመናንም ከካህናቱ ጋር ተሰልፈው የካህናቱ ተልእኮ እኩል ሲሄድ ማየት መናፈቅ አለባቸው። ስህተት ሲፈጠር ምዕመናን ልክ አይደላችሁም እናንተ ቄሶች ስታችኋል፣ ከፍልሰታው ጋር ይጋጫል ጾማችሁ፣ ሱባኤያችሁም ትክክል አይደለም፣ ጎሎታል። ጫማችሁን አውልቁ፣ ምኞታችሁን አውልቁ፣ በውስጣችሁ ያለውን ሁሉ ሸር አውልቁ፣ ጣሉ። ህዝቡ መጮህ አለበት። ያለዚያ ግን ሱባኤያችሁ ሁሉ ከንቱ ነው፣ ጾማችሁ ሁሉ ልማድ ነው፣ ማታለያ ነው። ዮሐንስ እመቤታችንን አየሁ ብሎ የተናገረውን ተከትለው ሐዋርያት እኛም ማየት አለብን ብለው እንደገቡና እንዳገኟት እኛም ማግኘት የምንፈልገውን እናገኝ ዘንድ እናንተ ቄሶች ተስተካከሉ። ማየት የሚችል ዓይን ይኑራችሁ፣ መስማት የሚችል ጆሮ ይኑራችሁ፣ ማዳመጥ የሚችል ሕሊና ይኑራችሁ። አለበለዚያ አትጠቅሙንም። ዞር በሉ ከፊታችን። ራሳችሁን እያገለገላችሁ ነው ያላችሁ፣ ለዳቧችሁ ነው ያላችሁ፣ ለቢዝነስ ነው ያላችሁ እንጂ ከፍልሰታውም ከጾሙም ከሱባኤውም ጋር የተገናኛችሁ አይደላችሁም ብሎ ህዝቡ እኩል መጮህ አለበት። በዚህም ጊዜ የፍልሰታው ጾም መስመሩን ይይዛል። እኛም ካህናቱ ተልእኳችንን እናስተካከላለን። የምናየውን ማየት የምንፈልገውን አምላካችን ይሰጠናል። ጩኸታችንን ለመስማት ሁልጊዜ ዝግጁ ነው። የእኛ አቀራረብ የእኛ አመጣጥ ግን ጫማችንን ሳናወልቅ የምንቀርበው ሁሉ ከመቅሰፍት በቀር ምሕረት አይመጣም። እግዚአብሔር የሰማነውን በልቡናችን ያሳድርብን።